መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል አሉ የታጋች ቤተሰቦች። የኢትዮጵያ ሶማሌ ክልል ፕሬዚዳንት ኢትዮጵያውያን የኢትዮጵያና ሶማሊላንድን የመግባቢያ ሰነድ በአንድነት እንዲደግፉ ጠየቁ። ትራምፕ በድጋሚ ቢመረጡ ምን ሊያደርጉ እንደሚችሉ መገመት አይቻልም አሉ የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ። መንግስት የታገቱ ተማሪዎችን የማስለቀቅ ጥረት ባለመጀመሩ ገንዘብ ወደ ማሰባሰብ ገብተናል አሉ የታጋች ቤተሰቦች። ባሳለፍነው ሳምንት ረቡዕ ሰኔ 26 ቀን 2016 ዓ.ም ከደባርቅ ዩኒቨርሲቲ ተነስተው ወደ ቤተሰቦቻቸው በመጓዝ ላይ የነበሩ ተማሪዎችና ሌሎች መንገደኞች መታገታቸው ይታወሳል። እገታው የተፈጸመው ለአዲስ አበባ ከተማ ትንሽ ሲቀራቸው በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች እንደሆነ በወቅቱ ተገልጸው ነበር። ልጆቻቸውና ቤተሰቦቻቸውን የታገቱባቸው ሰዎች ለአል ዐይን አማርኛ እንደተናገሩት ከሆነ ጉዳዩ መንግስት ካወቀው በኋላ ታጋቾችን ለማስለቀቅ ጥረት አለማድረጉ እንዳሳዘናቸው ተናግረዋል። ለደህንነቱ በመስጋት ስሙ እንዳይጠቀስ የፈለገና ቤተሰቡን የታገተበት አስተያየት ሰጪ እንዳለው ከሆነ እገታው ከተፈጸመበት ዕለት ጀምሮ ጉዳዩ መንግስት እንዳወቀው ገልጾ ነገር ግን ታጋቾችን ለማስለቀቅ እስካሁን ምንም ጥረት እንዳላየ ተናግረዋል። መንግስት የታገተ ቤተሰቤን ያስለቅቅልኛል የሚል እምነት የለኝም። በዚህም ምክንያት ገንዘብ ወደ ማሰባሰብ ገብተናል ሲልም አክለዋል። ታጣቂዎቹ በየሁለት ቀኑ እየደወሉ 500,000 ብር እንድንከፍል ያስጠነቅቁናል። እኔ ልጄ በአውሮፕላን ተሳፍራ እንዳትመጣ ያደረኩት 5,000 ብር ጎድሎብኝ ነው። እጄ ላይ ምንም ገንዘብ የለኝም። የተባልነው የገንዘብ በዘመድ በወዳጆች አማካኝነት መለመን ስንጀምር ፖሊሶች መጥቶ ያስቆሙናል ብለዋል። ይህ አስተያየት ሰጪ በተመሳሳይ ዕለትና ቦታ እህቷ የታገተችባት ሌላኛው አስተያየት ሰጪ በበኩሏ ታጣቂዎቹ በየዕለቱ እየደወሉ ያስፈራሩኛል፣ ሁሌም ከአንድ ቦታ ወደ ሌላ ቦታ እያዘዋወሯቸው ነው ስትል ተናግራለች። እህቴን ጨምሮ ሶስት አውቶቡስ ላይ ተሳፍረው የነበሩ ተማሪዎችና መንገደኞች በአደባባይ ረፋድ 4 ሰዓት ላይ ነው የታገቱት። ይህ ሕግ አስከብራለሁ የሚል መንግስት ባለበት ነው የተፈጸመው ያለችው አስተያየት ሰጪዋ እስካሁን ታጋቾችን ለማስለቀቅ የተደረገ እንቅስቃሴ የለም ስትልም ቅሬታዋን ገልጻለች። ታጣቂዎቹ የታገቱትን ተማሪዎች ወደ ተለያዩ አካባቢዎች እያጓጓዟቸው እንደሆነ የነገረች አስተያየት ሰጪዋ በየዕለቱ እየደወሉ ብሩን ላክ እያሏት መሆኑን አክላለች። እስካሁን እህቷን ሁለት ጊዜ በታጣቂዎች ስልክ እንዳገኘቻቸው የምትናገረው ይህች አስተያየት ሰጪ በድካም፣ ረሃብና በሚደርስባቸው ድብደባ ምክንያት ታጋቾች እየሞቱ መሆኑን እንደሰማችም ተናግራለች። በታጣቂዎች ከታገተ ከ2 ቀናት በኋላ መለቀቁን የሚናገረው ሌላኛው አስተያየት ሰጪ በበኩሉ እሱን ጨምሮ 29 ተማሪዎች መለቀቃቸውን ተናግረዋል። ታጣቂዎቹ ካገቱን በኋላ ለሶስት ቡድን ከፈሉን። ከዚያ የሆነ ቤት ውስጥ ግበዋል። ማታ ላይ የታጣቂዎችን አለቃ ነው የተባለው ሰው መጥቶ አነጋገረን። የኦሮሚያ ነጻነት ሰራዊት መሆኑ ነገረን። ከዚያን እኔን ጨምሮ 29 ልጆች ስልካችንን ጨምሮ ተወስዶብን የነበሩ ንብረቶችን ተመልሶልን ተለቀቅን። የታገትንበት አካባቢ የሚኖሩ ወጣቶች መንገድ እየመሩን ወደ ዋና መንገድ ወጣንና ወደ ቤተሰቦቻችን ሄድን ሲልም አክለዋል። አል ዐይን አማርኛ በዘገባው እገታውን የፈጸመው መንግስት ሸኔ በሚል በሽብር የፈረጀው የኦሮሞ ነጻነት ሰራዊት ነው የሚል የዚህን ተማሪ አስተያየት ማረጋገጥ አለመቻሉን ዘግበዋል። የኦሮሚያ ነጻነት ሰራዊትም ይህን ክስተት በተመለከተ እስካሁን ያለው ነገር የለም። በጉዳዩ ላይ ምላሽ እንዲሰጡ የተጠየቁት የፌዴራል ፖሊስ ኮሚሽን ህዝብ ግንኙነት ዳይሬክተሩ አቶ ጄላን አብዲ የጉዳዩን የሚመለከተው እኛን ሳይሆን የኦሮሚያ ክልል የጸጥታ ተቋማት ነው፣ እነሱን ጠይቁ ሲሉ ተናግረዋል። በኢትዮጵያ የአሜሪካ አምባሳደር ኸርቪን ማሲንጋ ከትላንት በስቲያ በአማራና ኦሮሚያ ክልሎች ለገንዘብ ጥቅም ሲባል ተማሪዎችና ሰላማዊ ዜጎችን ማገት እንዲቆምና የህግ የበላይነት ሊከበር ይገባል ሲል። የኢትዮጵያ ሶማሌ ክልል ፕሬዚደንት ሙስጦፌ መሐመድ ዑመር በሶማሌላንድና በኢትዮጵያ መካከል የተደረሰው የመግባቢያ ሰነድ ለመደገፍ ሁሉም ኢትዮጵያውያን እንዲተባበሩ ጠየቁ። ስምምነቱ በሞቃዲሾ መሪዎች እንደሚባለው ሳይሆን የሶማሊያና የሰፊው የኢትዮጵያ ሕዝብ ጥቅም የሚያስጠብቅ ነውም ብለዋል ፕሬዚዳንቱ። ፕሬዚደንቱ የሀገሪቱን ኢኮኖሚያዊ ጥቅም የሚቃወሙ የኢትዮጵያ ጠላቶች ብለው የጠሯቸው ሰዎች ፕሮፓጋንዳ መስማት አያስፈልግም ሲሉ አሳስበዋል። በጥር 2024 በሶማሊላንድ ፕሬዚደንት ሙሴ ቢሂ አብዲና በኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የተፈረመው ሰነድ ኢትዮጵያ የባህር ኃይል ስፍራ እንድታገኝ በምላሹም ለሶማሊላንድ ነጻ ሀገርነት እውቅና እንድትሰጥ የሚለውን ጨምሮ በርካታ የትብብር ማዕቀፎች ያካተተ መሆኑ ይታወሳል።
የሶማሊያ የሕዝብ ስራና መልሶ ግንባታ ሚኒስትርን ገድለዋል በተባለው የመንግስት ወታደር ላይ የሞት ፍርድ ብይን ሰጠ። የፍርድ ቤት ሰብሳቢ በ29 ዓመቱ አህመድ አብዱላሂ አብዲ ላይ የተላለፈውን ብይን ሰኞ ዕለት አስነብበዋል። ሰብሳቢው ሐሰን አሊ ሺቴ ከረዥም ምርመራና የሚኒስትሩን ግድያ ጋር በተገናኘ ማስረጃዎችን ካቀረቡ በኋላ ፍርድ ቤቱ ተከሳሹ ሆን ብሎ ሚኒስትሩን በጥይት መግደሉን በማረጋገጡ የሞት ቅጣት ተፈርዶበታል ብለዋል። ሟቹ ሚኒስትር የ31 ዓመቱ አባስ አብዱላሂ ሼክ ሲራጅ በሶማሊያ ካቢኔ ውስጥ ትንሹ ፖለቲከኛ ነበሩ። ከግንቦት ጥይት በኋላ በወቅቱ ሶማሊያ ሲመሩ የነበሩት ፕሬዚደንት አብዱላሂ መሐመድ ፎርማጆ በትዊተር ገጻቸው ላይ በሚኒስትሩ ግድያ ጥልቅ ሐዘን እንደተሰማቸውና ሚኒስትሩ ወጣት፣ ታታሪና ሀገር ወዳድ እንደነበሩ መግለጻቸው ይታወሳል። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ለ2 ቀናት ይፋ የስራ ጉብኝት ሞስኮ ውስጥ ይገኛሉ። የጠቅላይ ሚኒስትሩ ጉብኝት አሁን ላይ በዩክሬን ጦርነት ምክንያት ከዓለም አቀፍ ማህበረሰብ ጋር ውጥረት ውስጥ ለገባችው ሞስኮ ትልቅ ትርጉም ያለው ነው ተብሏል። የህንዱ ጠቅላይ ሚኒስትር ሞዲ ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር በመገናኘት በአንካራ የሁለትዮሽና ቀጠናዊ ጉዳዮች ዙሪያ እንደመከሩም እየተነገረ ያለው። የሩሲያው ሀያል ሰው ፑቲን ሞዲን እንደ ውድ ጓደኛ በደማቅ ሰላምታ የተቀበሏቸው ሲሆን ጓደኛቸውን በማየታቸው በጣም ደስተኛ ነኝ ሲሉ መደመጣቸው የሩሲያ የመንግስት ዜና ወኪል ታስ ዘግበዋል። በህንድ መሪ መምጣት ደስተኛ እንደሆኑ የገለጹት ፕሬዚዳንት ፑቲን ኦፊሴላዊ ውይይታችን ነገ ነው ሲሉም ተናግረዋል። ፑቲን የህንዱን ጠቅላይ ሚኒስትር በኖቮ አጋሪዎች ቅጥር ግቢ ውስጥ በሞተር ሰረገላ እየነዱ ከብቶቻቸውንና ፈረሶቻቸውን ሲያስጎበኟቸውም ታይቷል። በተጨማሪ ሁለቱ መሪዎች ብሔራዊ የሩሲያ አለባበስ ከለበሱ ተጫዋቾች ጋር የፈረስ ትርኢት ተመልክተዋል። ሞዲ በወቅቱ ባደረጉት ንግግር በተደረገላቸው አቀባበል ደስተኛ መሆናቸው ገልጸው ጉብኝታቸው በህንድና በሩሲያ መካከል ያለውን የወዳጅነት ትስስር የበለጠ ለማጠናከር ትልቅ እገዛ ያደርጋል ብለዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ ዶናልድ ትራምፕ በመጪው ህዳር ወር በድጋሚ ፕሬዚዳንት ሆነው ቢመረጡ ምን ሊያደርጉ እንደሚችሉ መገመት እንደማይቻል ተናግረዋል። የዓለም መሪዎች በዚህ ሳምንት ለሚካሄደው የኔቶ ስብሰባ በዋሽንግተን እየተሰበሰቡ ባለበት ወቅት ዘለንስኪ ትራምፕ የአሜሪካን የ75 ዓመት ዕድሜ ካለው የኔቶ ጥምረት እንደማያስወጡና ዩክሬን ሩሲያን ለመከላከል ለምታደርገው ውጊያ የአሜሪካን ድጋፍ እንደሚያስቀጥሉ ተስፋ እንዳላቸው ተናግረዋል። ትራምፕ በደንብ አላውቀውም ያለው ዘለንስኪ ሩሲያ በዩክሬን ላይ ልዩ ያለችውን ዘመቻ ከመጀመሯ ከፈረንጆቹ የካቲት 22 በፊት በፕሬዝደንትነታቸው ዘመን ጥሩ ውይይት አድርገው እንደነበር አክለው ገልጸዋል። ትራምፕ የአሜሪካ ፕሬዝደንት ከሆኑ ምን ሊሰሩ እንደሚችሉ ልነግራችሁ አልችልም፣ አላውቅም ብለዋል። ሪፐብሊካንን በመወከል ተስፈኛ ፕሬዚዳንት የሆኑ ትራምፕ አሜሪካ ለዩክሬን የምታደርገው ወታደራዊ ድጋፍ በዝተዋል ሲሉ በተደጋጋሚ ትችት ሲያቀርቡ ይደመጣሉ። የአሜሪካ የተወካዮች ምክር ቤት ለዩክሬን የ60 ቢሊዮን ዶላር ወታደራዊ እርዳታ ማጽደቁ ይታወሳል። ሁለት የትራምፕ ብሔራዊ ደህንነት አማካሪዎች ዩክሬን ከሩሲያ ጋር በመነጋገር ጦርነቱ እንዲቆም ካላደረገች አሜሪካ ለዩክሬን የምታደርገውን ድጋፍ እንድታቆም የሚያደርግ እቅድ አቅርበዋል። ትራምፕ የኔቶ አባል ሆነ በቂ መዋጮ በማያዋጣ ሀገር ላይ ሩሲያ የፈለገችውን እርምጃ እንድትወስድ እንደሚያበረታቱ መግለጻቸው አነጋጋሪ ሆኖ አልፏል። የኔቶ መተዳደሪያ ደንብ አንዱ የኔቶ አባል ሲጠቃ ሌላው መርዳት እንዳለበት ያስቀምጣል። ዓለም በሙሉ የመጪውን ህዳር ምርጫ እየጠበቀ ነው ያሉት ዘለንስኪ ዩክሬን ለመርዳት የምርጫን ውጤት መጠበቅ የለባቸውም ሲሉ የአሜሪካ ባለስልጣናትን አሳስበዋል።